ጁዝ 27 55ኛ ሱረቱል አራህማን በመካ የወረደች ናት። አያቶቿ 78 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው
الرحمن.
አራህማን ወይም አዛኙ ጌታ አላህ
علم القرآن.
ለፈለገ የሰው ልጅ ቁርአንን አስተማረ፣
خلق الإنسان.
ሰውንም ፈጠረው።
علمه البيان.
የሰው ልጅ በህሊናው የሚያስበውን በአንደበቱ እንዲያስረዳ ገለጻን አስተማረው።
الشمس والقمر بحسبان.
ፀሐይና ጨረቃ ያላንዳች መዛነፍ በምህዋራቸው ላይ ይዞራሉ።
والنجم والشجر يسجدان.
ኮከብና ዛፍም የሰው ልጅ ሊረዳው በማይችለው መልኩ ለፈጣሪያቸው አላህ ይሰግዳሉ።
والسماء رفعها ووضع الميزان.
አላህም ሰማይንም ከምድር በላይ ከፍ አደረጋት፣ በምድርም ላይ የሸሪያን ሕግ ሚዛንን ማለትም ፍትህን አሰፈነ።
ألا تطغوا في الميزان.
ይህንንም ሚዛን ማለትም ፍትህን የሸሪያን ሕግን በማዛባት አትጥመሙ።
وأقيموا الوزن بالقسط ولا تخسروا الميزان.
ሸቀጥንም በትክክል መዝኑ፣ ስትመዝኑም ሚዛንን አትሸቅቡ።
والأرض وضعها للأنام.
ምድርንም ሕይወት ላላቸው ፍጡራን ሁሉ አደላደለ።
فيها فاكهة والنخل ذات الأكمام.
በምድርም በውስጧ ፍራፍሬንና እሸትንም ባለድርብርብ ሽፋኖች ያለው ተምርም አለባት።
والحب ذو العصف والريحان.
በምድርም በውስጧ ባለገለባ ሽፋኖች ያላቸው ጥሬና ሪሃን ማለትም ጥሩ ሽታ ያላቸው ቅጠሎች አሉባት።
فبأي آلاء ربكما تكذبان؟
እናንት የሰውና የጋኔን ዘሮች በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
خلق الإنسان من صلصال كالفخار.
አላህ የሰውንም ልጅ ማለትም አደምን እንደተጠበሰ ሸክላ በሚንቋቋ ደረቅ ጭቃ ፈጠረ።
وخلق الجان من مارج من نار.
ጋኔንንም ከነበልባል ከእሳት ፈጠረው።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
رب المشرقين ورب المغربين.
አላህ በበጋና በክረምት ወይም የምትወጣባቸውና የምትጠልቅባቸው የሁለቱ የተቀራረቡ ምስራቆች ጌታና የሁለቱ የተቀራረቡ ምዕራቦች ጌታ ነው።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
مرج البحرين يلتقيان.
አላህም የሚገናኙትን ሁለቱን ባህሮች ማለትም ውቅያኖስንና ጨዋማውን ባህር የተወሰነ ክልል ላይ እንዲገናኙ ለቀቃቸው።
بينهما برزخ لا يبغيان.
በሁለቱም ባህሮች መካከል ግርዶሽ አለ፣ እርስ በርስም ድንበር አይጣጣሱም።
فبأي آلاء ربكما تكذبان؟
በጌታችሁ ጸጋዎች በየትኛው ታስተባብላላችሁ?
يخرج منهما اللؤلؤ والمرجان.
ከሁለቱም ባህሮች ሉልና የዛጎል ክምችት መርጃ ይወጣል።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
وله الجوار المنشآت في البحر كالأعلام.
አላህ ያገራቸውና የሚቆጣጠራቸው እንደ ተራራ የገዘፉ በባህር ላይ ተንሳፈው የሚበሩ ስሪቶችን ወይም መርከቦችን አሉት።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
كل من عليها فان.
በምድር ላይ ያሉት ፍጥረታት በጠቅላላ ጠፊ ነው።
ويبقى وجه ربك ذو الجلال والإكرام.
የልቅናና የኩራት የትሩፋትና የልገሳ ባለቤት የሆነው የጌታ የአላህ አምሳያ የሌለው ሁኔታውን መግለጽ የማይቻል ፊቱ ብቻ ይቀራል።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
يسأله من في السماوات والأرض كل يوم هو في شأن.
በሰማያትና በምድር ያሉ ፍጥረታት ሁሉ ፍላጎታቸውን ከአላህ ይጠይቃሉ። አላህም ለአንዱ ሀብት፣ ለአንዱ ድህነት፣ ለአንዱ ጤና፣ ለአንዱ ህመም፣ ለአንዱ ህይወት፣ ለአንዱ ሞት በመስጠት በየቀኑ በስራ ላይ ነው።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
سنفرغ لكم أيها الثقلان.
እናንተ ከፈጣሪ አደራ የተጣለባችሁ ሁለት ከበባድ ፍጡሮች ሰዎችና ጋኔኖች ሆይ በእርግጥ በመጪው ዓለም ስራዎቻችሁን እንተሳሰባችኋለን።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان.
የጋኔንና የሰው ስብስብ ሆይ፣ ከሰማያትና ከምድር ክልል መጨረሻ መውጣት የምትችሉ ከሆነ እስኪ ውጡ። ግን በእኔ በአላህ ኃይልና ስልጣን ወይንም ትእዛዝ በስተቀረ ፈጽሞ መውጣት አትችሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
يرسل عليكما شواظ من نار ونحاس فلا تنتصران.
ከአላህ ትእዛዝ ውጪ ወደ የትኛውም ክልል ለማለፍ ከሞከራችሁ ከእሳት የሆነ ነበልባልና የጭስ ብቻ ክምር ይላክባችኋል። ያኔም እርስ በርስ መረዳዳት አትችሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فإذا انشقت السماء فكانت وردة كالدهان.
ቂያማ ደርሶ መላእክቶች ሊወርዱባት ሰማይ በምትሰነጠቅበት ጊዜ እንደ ዘይት ቅብ ደማቅ ጽጌረዳ አይነት ትሆናለች።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فيومئذ لا يسأل عن ذنبه إنس ولا جان.
በዚያ በቂያማ ቀን ሰውም ሆነ ጂን ከቀብር ሲነሱ በምድረ ዓለም ምን አይነት ሥራ እንደሰሩ በፊታቸው ገጽታ ስለሚታወቅ በመላእክቶች ስለ ወንጀል አይጠየቁም።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
يعرف المجرمون بسيماهم فيؤخذ بالنواصي والأقدام.
መላእክቶችም ወንጀለኞችን በምልክታቸው ስለሚያውቋቸው አናቶቻቸውንና መጫሚያዎቻቸውን ይይዟቸዋል፣ ወደ ጀሃነምም እሳት ይወረውሯቸዋል።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
هذه جهنم التي يكذب بها المجرمون.
ለከሃዲያን ይህች ጀሃነም ያቺ ወንጀለኞች ያስተባብሉባት የነበረችዋ ናት ይባላል።
يطوفون بينها وبين حميم آن.
የጀሃነም ሰዎች በእሳቷና በፈላ ውሃ መካከል ይመላለሳሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
ولمن خاف مقام ربه جنتان.
በመጪ ዓለም የጌታው አላህ ዘንድ መቆም ለፈራና ትእዛዙን ላከበረ ሁለት ጀነቶች አሉለት።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
ذواتا أفنان.
በጀነቶቹም ዛፎች ምርታማ የሆኑ በፍሬ የታጨቁ ቅርንጫፎች አሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فيهما عينان تجريان.
በጀነቶቹም ውስጥ ሁለት ምንጮች ይፈሳሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فيهما من كل فاكهة زوجان.
በጀነቶቹም ውስጥ ከሁሉም ፍሬ ሁለት ሁለት አይነት አለ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
متكئين على فرش بطائنها من استبرق وجنى الجنتين دان.
የጀነትም ሰዎች ውስጧ ከሐር ጉንጉን የተሰራ ፍራሽ ላይ ለመዝናናት ይደገፋሉ። በሁለቱም ጀነቶች ያሉ ፍራፍሬ ለተመጋቢዎች በመዘንበል ቅርብ ይሆናሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فيهن قاصرات الطرف لم يطمثهن إنس قبلهم ولا جان.
በጀነቶቹም ውስጥ እይቶቻቸውን ለባሎቻቸው ብቻ ያሳጠሩ ከባሎቻቸውም በፊት ሰውም ሆነ ጂን ያልተገናኛቸው ሴቶች አሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
كأنهن الياقوت والمرجان.
የጀነት ሴቶችም ውበታቸው እንቁና አብረቅራቂ የዛጎል ክምር ይመስላሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
هل جزاء الإحسان إلا الإحسان؟
በምድር ዓለም ስራውን ያሳመረ በመጪው ዓለም ያማረ ምንዳ ጀነት በስተቀረ ሌላ ይኖራልን?
فبأي آلاء ربكما تكذبان؟
በጌታችሁ ጸጋዎች በየትኛው ታስተባብላላችሁ?
ومن دونهما جنتان.
መጀመሪያ ሁለት ከተጠቀሱት ሁለት ጀነቶች ሌላ ሁለት ጀነቶች አሉ።
فبأي ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
مدهامتان.
እነዚህም ሁለት ጀነቶች ከልምላሜያቸው የተነሳ ጠቋራዎች ናቸው።
فبأي آلاء ربكما تكذبان؟
በጌታችሁ ጸጋዎች በየትኛው ታስተባብላላችሁ?
فيهما عينان نضاختان.
በእነዚህም ሁለት ጀነቶች ውስጥ ሁለት የማይቋረጡ የምንጮች ፏፏቴዎች አሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فيهما فاكهة ونخل ورمان.
በጀነቶቹም ውስጥ ተምርና ሩማን የመሳሰሉ ፍራፍሬዎች አሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
فيهن خيرات حسان.
በጀነቶቹም ውስጥ ጸባየ ሸጋና መልከ መልካም ሴቶች አሉ።
فبأي آلاء ربكما تكذبان؟
በጌታችሁ ጸጋዎች በየትኛው ታስተባብላላችሁ?
حور مقصورات في الخيام.
በጀነቶቹም አይናማ ቆነጃጅት ሴቶች በድንኳን ውስጥ ተደብቀው ይኖራሉ።
فبأي آلاء ربكما تكذبان؟
በጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
لم يطمثهن إنس قبلهم ولا جان.
የጀነት ሴቶችን ከጀነት ወንዶች በፊት ሰውም ሆነ ጂን አልተገናኛቸውም።
فبأي آلاء ربكما تكذبان؟
በጌታችሁ ጸጋዎች በየትኛው ታስተባብላላችሁ?
متكئين على رفرف خضر وعبقري حسان.
የጀነት ሰዎች ማማራቸው ከመጠን በላይ ድንቅ በሆኑ በአረንጓዴ ትራሶች ላይ ይደገፋሉ።
فبأي آلاء ربكما تكذبان؟
በጌታችሁ ጸጋዎች በየትኛው ታስተባብላላችሁ?
تبارك اسم ربك ذي الجلال والإكرام.
የድንቅ ግርማና የቸርነት ባለቤት የሆነው የዛ የጌታ አላህ ጸጋዎች ተትረፈረፉ።